ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች እንደምን አላችሁ? የአንድ አፍታ ልዩ ዜናዎች እንደሚከተሉ ተጠናቅረዋል። የዜናችንን አበይት ጉዳዮች በመንገር ዜናችንን እንጀምራለን። በህወሓት ለዘመናት አፓርታይዳዊ አስተዳደር ሲጨቁን የነበሩ የወልቃይትና ራያ ከተሞች ደማቅ ሰላማዊ ሰልፍ አድርገዋል። በራያ ቆቦ፣ በራያ አላማጣ እንደዚሁም በህወሓት ኢመደበኛ ታጣቂዎች አሰቃቂ ጭፍጨፋ የተካሄደባት ማይካድራ ከተማ ዛሬ በተመሳሳይ የህልውና ድምጻቸውን በደማቅ ሰላማዊ ሰልፎች ያሰሙ ከተሞች ናቸው። ከሰልፎቹ የተንጸባረቁ መልእክቶችን በዜናችን አካተናል። የሀገር መከላከያ ሰራዊት በቆላ ተንቤን የሚገኘው የህወሓት የመጨረሻው ምሽግ ተከቦ እርምጃ እየተወሰደ ይገኛል ብለዋል። የኦነግ ሸኔ አባላትን እድሜ ለማሳጠር ደግሞ የጂፒኤስ ቴክኖሎጂ ጥቅም ላይ እየዋለ ስለመሆኑም ከኦሮሚያ የጸጥታ መስሪያ ቤት ተሰምቷል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንድታደምጡን በአክብሮት ጋበዝን። ሰናይ ጊዜ በያላችሁበት። በቅርቡ ከህወሓት አፓርታይድ አገዛዝ ነጻ የወጡ የአላማጣ ከተማ ነዋሪዎች የድምጻችን ይሰማ ሰልፍ አካሂደዋል። ይዘን እንታገላለን እንጂ ሰተን አንለምንም የሰልፋቸው መሪ ቃል ነው። ላለፉት 3 አስርት ዓመታት በግፍ የተጫነባቸውን የባርነት ቀንበር በመቃወምና መንግስት እየወሰደ ያለውን ህግ የማስከበር እርምጃ በመደገፍ የአላማጣ ከተማ ነዋሪዎች ህዝባዊ ሰልፍ አካሂደዋል። በዚህ ሰዓት ዛሬም በርካታ ቁጥር ያለው ህዝብ በከተማው አደባባይ ተገኝቶ መንግስት እየወሰደ የሚገኘውን ህግ የማስከበር እርምጃ እንደሚደግፉ ገልጸዋል። በድጋፍ ሰልፉ በርካታ መልእክቶች የተላለፉ ሲሆን ይዘን እንታገላለን እንጂ ሰተን አንለምንም፣ በዘመኑ መሪዎች በሳል አመራር ሰጪነት ነጻ ወጥተናል። ራያ ወሎ ነው፣ ወሎም አማራ ነው። ክብር ለነጻነታችን ዋጋ እየከፈሉ ለሚገኙ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና የአማራ ሚሊሻ አባላት ማንነታችንን አጥፍቶ መሬታችንን የወረረውን ስግብግብ ጁንታ ለመደምሰስ የተከፈለውን መስዋዕትነት እናከብራለን። በማይካድራ የዘር ጭፍጨፋ ያደረጉ አካላት በህግ እንዲቀርቡ እንጠይቃለን የሚሉና ሌሎች መልእክቶችም በአላማጣ ከተማ ነዋሪዎች ዘንድ የተላለፉ መልእክቶች ናቸው። በተመሳሳይ በራያ ቆቦ ወረዳም ህዝባዊ ሰልፍ ተካሂደዋል። መንግስት እየወሰደ ያለውን ህግ የማስከበር እርምጃ በመደገፍና የጁንታውን የግፍ አገዛዝ የሚያወግዝ ህዝባዊ ሰላማዊ ሰልፍ ነው በራያ ቆቦ ወረዳ ዛሬ የተካሄደው። በርካታ ቁጥር ያለው ህዝብ በሰልፉ ተገኝቶ መንግስት እየወሰደ የሚገኘውን ህግ የማስከበር እርምጃ እንደሚደግፍ በመግለጽ እርምጃውን አጠናክሮ እንዲቀጥልም ጠይቀዋል። በድጋፍ ሰልፉ ራያ ወሎ ነው፣ ወሎም አማራ ነው፣ ክብር ለነጻነታችን ዋጋ እየከፈሉ ለሚገኙ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ አባላት፣ ራያ ሁለት ሳይሆን አንድ ነው፣ አማራ ነው የሚሉና ሌሎች መልእክቶችም በሰልፉ ተላልፈዋል። ከዚህ ባለፈም ለዳግም ባርነት ሊዳረጉን የሚያስቡ ኃይሎች ከጁንታው ለይተን አናያቸውም። አላማጣ ራያ፣ ራያ ወሎ፣ ወሎም አማራ ነው የሚሉ መልእክቶች ተንጸባርቀዋል። በሌላ በኩል በህወሓት ኢመደበኛ ወይንም ሳምሪ በተባለ የወጣቶች ስብስብ አሰቃቂ ጭፍጨፋ የተካሄደባት ማይካድራ ከተማ ዛሬ በተመሳሳይ የህልውና ድምጿን በደማቅ ሰላማዊ ሰልፍ አሰምታለች። የማይገባንን አልፈን አንጠይቅም፣ የራሳችንንም አሳልፈን አንሰጥም። ማንነታችን አማራ፣ ድንበራችን ተከዜ ነው። አማራነታችንን በደማችን አስመስክረናል። ከሰልፎቹ የተንጸባረቁ መሪ ቃሎች ናቸው። በማይካድራ የተጨፈጨፉ ንጹሃን አማራ በመሆናቸው ብቻ ነው። እኛን ማይካድራዎችን ጨፍጭፈው ሱዳን የመሸጉ የአረመኔው ቡድን አባላት ለህግ ይቅረቡ፣ ድንበራችን ተከዜ፣ ማንነታችን አማራ ነው የሚሉና መሰል መልእክቶችን ይዘው ነው ሰልፈኞቹ አደባባይ የወጡት። ይህ በግፍ የተጨፈጨፈው የማይካድራ ህዝብ ድምጽ ነው። የዚህን ህዝብ ህመም መንግስት ይስማ፣ ኢትዮጵያን እንስማቸው፣ ግፍን እናውግዝ፣ ግፍ የደረሰባቸውን ወገኖችም ህመም እንረዳ፣ ቁስላቸውን እናክም የሚሉ መልእክቶችም ተንጸባርቀዋል። የሰልፎቹ ዋነኛ ዓላማም ከዚህ በኋላ አዲስ በሚዋቀረው የትግራይ አዲሱ መስተዳደር ስር አንመራም፣ ለዘመናት ያነሳነው የማንነት ጥያቄ ይመለስልን የሚሉ መንፈሶች ይታይባቸዋል። የሀገር መከላከያ ሰራዊት በቆላ ተንቤን የሚገኘው የህወሓት የመጨረሻ ምሽግ ተከቦ እርምጃ እየተወሰደ ይገኛል ብለዋል። በቆላ ተንቤን የሚገኘው የህወሓት የመጨረሻ ምሽግ በሀገር መከላከያ ሰራዊት በሶስት አቅጣጫ ተከቦ እርምጃ እየተወሰደበት እንደሚገኝ የተገለጸው። በቆላ ተንቤን የህወሓት አመራርን ለመያዝ የሚደረገው ዘመቻ እየመሩ ያሉት በመከላከያ ሰራዊት 31ኛ ክፍለ ጦር ምክትል ኦፕሬሽን አዛዥ ኮሎኔል ሻምበል በየነ እንደገለጹት ከመቀለ ቢሮው ለቆ የሸሸው የጁንታው አመራር በቆላ ተንቤን የመጨረሻ ምሽጉ ላይ ይገኛል። የመከላከያ ሰራዊትን የጁንታውን የመጨረሻ ምሽግ በተለያዩ አቅጣጫዎች ከቦ እርምጃ እየወሰደ ይገኛል። ቆላ ተንቤን ወርቃምባ ከተማ ላይ የመጨረሻ ምሽጉን ያደረገው የጁንታውን አመራር ለመያዝ አሊያም ለመደምሰስ መከላከያ ሰራዊት በመረጃ የተደገፈ እርምጃ እየወሰደ ይገኛል ያሉት ኮሎኔል ሻምበል ከአድዋ መስመር የመጣው ሰራዊት አካባቢውን ለመቆጣጠር እየገሰገሰ እንደሆነና ከሐውዜንና መቀለ መስመር ያለውም የሀገር መከላከያ ሰራዊት ክንፍ ወደ ቦታው በከፍተኛ ወኔ እየተጠጋ እንደሚገኝ ገልጸዋል። መከላከያ ሰራዊቱ ወርህ የሚባል ትልቅ ወንዝ መሻገር አይችልም በሚል አካባቢ የጁንታ ታጣቂዎች ማጥቃት ቢፈጽምም ሰራዊቱ ወደ አካባቢ ተጠግቶ ከወርቅ አምባ 10 ኪሎ ሜትር ላይ እንደሚገኝም ኮሎኔል ሻምበል አመልክተዋል። እንደ ኮሎኔል ሻምበል አገላለጽ ከሆነ በቆላ ተንቤን ወርቅ አምባ አካባቢ የመሸገው የህወሓት ቡድን በምድር ከሚወሰድበት እርምጃ ባለፈ በአየር ኃይልም ጭምር እርምጃ ተወስዷል። በአየርና በድሮን አውሮፕላኖች በተወሰደው እርምጃ ወርቅ አምባ አካባቢ ሲንቀሳቀሱ ከነበሩ የህወሓት ተሽከርካሪዎች መካከል 7 ዘመናዊ ተሽከርካሪዎች ወድመዋል። የሀገር መከላከያ ሰራዊት ለአማራ ልዩ ኃይልና ሚሊሻ እውቅና ሰጥቷል። የአማራ ልዩ ኃይልና ሚሊሻ የዛሬ ወር ገደማ በሀገር መከላከያ ሰራዊት ላይ አሰቃቂ የክህደት ተግባር ሲፈጸም ቡድኑ የከፈተውን ጦርነት ለመመከትና ስብስቡን ለማስወገድ ታላቅ ተጋድሎ የፈጸመውን የአማራ ልዩ ኃይልና ሚሊሻ የሀገር መከላከያ ሰራዊት እውቅና ሰጥቶታል። የአማራ ልዩ ኃይልና ሚሊሻ የወያኔ ቡድን በሀገር መከላከያ ሰራዊት ላይ ያደረሰውን ክህደት ተከትሎ በህግ ማስከበር ሂደቱ ታላቅ ተጋድሎ መፈጸሙን ነው የሀገር መከላከያ ሰራዊት ያስታወቀው። የሀገር መከላከያ ሚኒስትር የአማራ ልዩ ኃይልና ሚሊሻ በህግ ማስከበር ዘመቻው ከጀግናው መከላከያ ሰራዊታችን ጎን ተሰልፎ ታላቅ ተጋድሎ ፈጽሟል፣ እውቅናም እንሰጠዋለን ብለዋል። ሚኒስቴሩ ልዩ ኃይልና ሚሊሻው በራያ በኩል እንደዚሁም ከዳንሻ እስከ ሁመራ ባለው የምዕራብ ግንባር ታላቅ ገድል ሰርተዋል፣ በታሪክ ማህደርም ተከትቧል ነው ያለው። የኦነግ ሸኔ አባላትን እድሜ ለማሳጠር የጂፒኤስ ቴክኖሎጂ ጥቅም ላይ እየዋለ ነው ተብሏል። በኦሮሚያ በየጊዜው እያጋጠመ ለሚገኘው የህይወትና ንብረት ውድመት በህወሓት ጁንታና ተላላኪዎች የሚፈጸም መሆኑንና ይህንንም ለማስወገድ ብሎ የቡድኑን እድሜውን ለማሳጠር በጂፒኤስ ቴክኖሎጂ የታገዘ ስራ እያከናወነ መሆኑን የኦሮሚያ ልዩ ኃይል ፖሊስ ኢንዶክትሪኔሽን መምሪያ አስታውቋል። የኦሮሚያ ልዩ ኃይል ፖሊስ ኢንዶክትሪኔሽን መምሪያ ምክትል ኮማንደር እንዳለ ቆምላቸው በኢትዮጵያ ፕሬስ ድርጅት በሚዘጋጀው በሪሳ ጋዜጣ እንደገለጹት ከሆነ የህወሓት ጁንታና የኦነግ ሸኔን ሴራ ለማክሸፍና እድሜ ለማሳጠር ጂፒኤስ ቴክኖሎጂ እየተጠቀመ መሆኑን አብራርተዋል። እነዚህ አካላት ዜጎችን ለምን እንደሚገድሉ እንደማያውቁ በመጠቆም በህግ ቁጥጥር ስር ለመዋልም በቴክኖሎጂ የተደገፈ ስራ መጀመሩን ጠቁመዋል። ቴክኖሎጂው እነዚህ አካላት ያሉበትን ቦታ ለመከታተል የሚያስችል እንደሆነም አመልክተዋል። በዚህ ቴክኖሎጂ በመታገዝ የኦነግ ሸኔ አባላት በቁጥጥር ስር እየዋሉ መሆናቸውን የተናገሩት ኃላፊው በሰላማዊ መንገድ እጅ ለማይሰጡና የኃይል አማራጭ ለመጠቀም የሚሞክሩት ላይ ደግሞ እርምጃ እየተወሰደባቸው እንደሆነም አስታውቀዋል። እነዚህ ጸረ ሰላም አካላት አባ ቶርቤ በሚል ስያሜ የሚንቀሳቀሱ መሆኑን አመልክተው ኦሮሚያ ክልልን የግጭትና የጦር አውድማ ለማድረግ ሲንቀሳቀሱ መቆየታቸውንም ገልጸዋል። ሰላማዊ ዜጎችን መግደል ስራቸው አድርገው መቆየታቸውንም አመልክተዋል። ማንኛውም የፖለቲካ አመለካከት ያለው አካል በዴሞክራሲያዊ መንገድ የፖለቲካ አስተሳሰቡን ለህዝብ መሸጥ ይጠበቅበታል ያሉት ኮማንደር እንዳለ ከዚህ ውጪ ሰላም በማደፍረስና ሰላማዊ ዜጎችን በመግደል ስኬታማ መሆን እንደማይቻል አስረድተዋል። የኦሮሚያ ፖሊስም ከፖለቲካ ወገንተኝነት ነጻ የሆነና የዜጎችን ሰላም ለመጠበቅ የተቋቋመ ነው ያሉት ምክትል ኮማንደሩ በየትኛውም ሁኔታ የዜጎችን ሰላም ችግር ውስጥ የሚከቱ ተግባራትን አይታገስም ብለዋል። መንግስትም ለዜጎች ሰላምና ደህንነት መቃወስ ምክንያት የሆነው እንደ የህወሓት ጁንታና አባ ተርቤ፣ ኦነግ ሸኔ እንደዚሁም ሌሎችንም ወደ ህግ ለማቅረብ ከመቼውም ጊዜ በላይ ጠንካራ ስራ እየተሰራ መሆኑንም አረጋግጠዋል። ውድ አንድ አፍታ ቤተሰቦች፣ ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት።